የሽብር ወንጀል የፈጸሙ ግለሰቦች እስከ 23 ዓመት የሚደርስ ጽኑ እስራት ተፈረደባቸው። ግለሰቦቹ በኦሮሚያ ክልል ምዕራብ ሐረርጌ ዞንና አካባቢው የሽብር ወንጀል ሲፈጽሙ በጸጥታ ኃይሎች በተካሄደው ኦፕሬሽን በቁጥጥር ስር ውለው ክስ ተመስርቶባቸው እንደነበር ፖሊስ አስታውቋል። ጉዳዩን ሲከታተል የቆየው የፌዴራል ከፍተኛ ፍርድ ቤት ድሬዳዋ ምድብ ችሎት እስከ 23 ዓመት በሚደርስ ጽኑ እስራት እንዲቀጡ ውሳኔ አሳልፏል። በሀገር አቀፍ ደረጃ መሰረታዊ የነዳጅ አቅርቦት ችግር አለመኖሩን የነዳጅና ኢነርጂ ባለስልጣን አስታወቀ። በአንዳንድ ከተሞች የነዳጅ አቅርቦት እጥረት ያለ የሚያስመስሉ ሁኔታዎች ከህገወጥ ንግድና ኮንትሮባንድ ጋር የተያያዙ መሆናቸውን የባለስልጣኑ የኮሚኒኬሽን ዳይሬክተር በቀለች ኩማ ለፋና ዲጂታል ገልጸዋል። ከ160 ሺህ በላይ ዜጎች በህጋዊ መንገድ በውጭ ሀገራት ስራ መሰማራታቸው ተገለጸ። ዜጎች መብታቸውና ደህንነታቸው ተጠብቆ እንዲሰሩ ለማስቻል ከተለያዩ ሀገራት ጋር ስምምነት በማድረግ እየተሰራ መሆኑን የስራና ክህሎት ሚኒስቴር አስታውቋል። በዚህ መሰረት ባለፉት 5 ወራት ከ160 ሺህ በላይ ዜጎች የስራ ስምሪት ማድረጋቸውን ሚኒስቴሩ ገልጿል። በጋምቤላ ክልል የመንግስት ሰራተኞች ደሞዝ በአዲሱ ጭማሪ እንዲከፈል ተወሰነ። የክልሉ መንግስት ካቢኔ በዛሬው ዕለት ባካሄደው መደበኛ ስብሰባ ከጥቅምት ወር ጀምሮ የመንግስት ሰራተኞች ደሞዝ በአዲሱ ጭማሪ መሰረት እንዲከፈል ውሳኔ አሳልፏል።